አባቶችም እናቶችም እህቶችም ወንድሞችም እንደምን ዋላችሁ? እግዚአብሔር ይመስገን ብለን ልናመሰግነው አንደበታችን ከፍቶ የሰጠን፣ እስካሁን ድረስ ጠብቆ በሕይወት ያቆየን፣ ዘመናትን እየጨመረ የንስሐ ጊዜ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንዲሁም ከሊባኖስ የፈሰሰች ወንዝ፣ መላእክት የምስጋናን ወንዝ ቀድተው የማይጨርሱላት፣ የሐናና የኢያቄም ፍሬ፣ እውነተኛውን መና ይዛ የተገኘች መሶበ ወርቅ እናታችን ድንግል ማርያምም ክብር ምስጋና ይድረሳት። ክቡራን አባቶቻችንም እንደየክብራቸው እንደየማዕረጋቸው መጠን ክብር ምስጋና ይድረሳቸው። ወደ ትምህርታችን ከመሄዳችን በፊት እንዳይደክማችሁ ለአንድ ደቂቃ ተነሱና ሳታስቡ ተቀመጡ። ለአንድ ደቂቃ ሳታስቡ ማለት ነው። እንዳታስቡ፣ እንዳታስቡ። አንድ ደቂቃ ሲሞላ ቁጭ በሉ። አሰባችሁ አላሰባችሁም? አላሰባችሁማ። አለማሰብ በራሱ ምንድን ነው? ሀሳብ ነው። ቃሎትን ያሰማልን። ቁጭ በሉ። መምህራችን እንግዲህ በሰፊው አስተምረውናል። እርሳቸው ምን ነበረ? እስኪ እርሳቸውን ንገሩኝ። ሁለት ትርጓሜዎች ትዝ አሉኝ። የጻድቅ ዓይኖቹ እስከ ምኑ ድረስ ነው? እስከ ራሱ ድረስ። ይህንን ሊቃውንቱ በሌላ መንገድ ይተረጉሙታል። ራስ የተባለ ክርስቶስ ነው። ዓይን የተባሉ ቅዱሳን ናቸው። ዓይን ከራስ ጋር የተያያዘ የተገናኘ እንደሆነ ሁሉ ቅዱሳንም ሁልጊዜ ከእግዚአብሔር ጋር ተገናኝተው የመኖራቸው ምሳሌ ነው ብለው ሊቃውንቱ ተርጉመውታል። ይህም ብቻ ሳይሆን ዓይንና ራስ የተያያዘ ወይም የጻድቅ ዓይኖቹ እስከ ራሱ ድረስ ነው ማለት የቅዱሳን ጉዞ እስከ ክርስቶስ ድረስ ነው ማለት ነው። ያውም ሲጓዙ ልብ ብላችሁ ስሙ፣ በተመስጦ በሕይወት እያሉ ጉዟቸው እስከ ክርስቶስ ድረስ ነው። ለዚህም አንድ ታሪክ ላሳያችሁ። አንድ አባት እንቅብ እየሰፉ ይሸጣሉ። እንቅብ ማለት ወይም ኩችኩቻ ወይም ቁና ነው። ገበያ ወስደው እንቅቡን አስቀምጠው በተመስጦ እግዚአብሔርን ማየት ጀመሩ። ከዚያ ሚካኤልና ቅዱስ ገብርኤል ደግሞ ታዩአቸው። ሚካኤል ይበልጣል፣ ቅዱስ ገብርኤል ይበልጣል እያሉ የሚካኤልን የቅዱስ ገብርኤልን መብለጥ ማን ይበልጥ ማን ይበልጥ እያሉ ሲያወዳድሩ እንቅብ የሚገዛው ገበያተኛ መጣና እንቅቡ ስንት ነው አላቸው። ጆሯቸው ተደፍኗል። ጆሯቸው ተደፍኗል ማለት ሕሊናቸው ከእግዚአብሔር ጋር ነው። ሐሳባቸው ከሁለቱም መላእክት ጋር ነው። ያኔ አንተ እንቅቡ ስንት ነው ነው የምልህ አላቸው። ጌታዬ ገብርኤልኑ የዐቢ ወሚመ ሚካኤል፣ ሚካኤል ይበልጣልን ወይስ ገብርኤል ይበልጣል አሉ። ሰውየው ስለ እንቅቡ ነው የሚጠይቃቸው። እሳቸው ደግሞ የሚያወሩት ስለ ገብርኤልና ስለ ሚካኤል መበላለጥ ነበረ። ለዚህ ነው የጻድቃን ዓይኖች እስከ ራሱ ድረስ ነው ማለት ጉዟቸው እስከ ክርስቶስ ድረስ ነው ማለት ነው። በምድር ሲኖሩ በተመስጦ ነው የሚኖሩት። እስኪ አንድ ጥያቄ ልጠይቃችሁ። እዛው ላይም ደግሞ አንድ ነገር ትዝ ስላለኝ፣ የሰው ተፈጥሮ የት ነው የሚጀምር ነው ያሉ? የሰው ተፈጥሮ የት ነው የሚጀምር? ከራስ ነው። ከዛ ቀጥሎ ነው ሌሎቹ አካላት የሚጨመሩት። ሰውን ራስ የተባለ ክርስቶስ ነው። ሌሎቹ አካላት እኛ ነን። ሰውን ያስገኘ እግዚአብሔር ነው። ከእግዚአብሔር ውጭ ሰውን ያስገኘ ሌላ አካል የለም ማለት ነው። እስኪ አሁን የ medicine ተማሪ የሆናችሁ እጃችሁን አውጡ። የ medicine ተማሪ የሆናችሁ፣ የተመረቃችሁም፣ አሁን ለመማር ያሰባችሁም፣ እየተማራችሁ ያላችሁም እጃችሁን አውጡ። የ medicine ተማሪ የለም? ልብ በሉ፣ ይኸውላችሁ ስሙኝ። አሁን የሰው ተፈጥሮ ከራስ ይጀምራል፣ ከራስ ይጀምራል። እኛ ይህንን እንግሊዝ መጥቶ ዶክትሬት መጥቶ ከመማራችን በፊት የመልክአ ማርያም ደራሲው ግን ስለ ዶክትሬት በደንብ አድርጎ ተናግሮታል። ሰላም ለስዕርተ ርእስኪ፣ ሰላም ለገጽኪ፣ ሰላም ለቀራንብትኪ፣ ሰላም ለአዕይንትኪ፣ ሰላም ለአእዛንኪ፣ ሰላም ለአእናፍኪ፣ ሰላም ለከናፍርኪ ይቀጥላል እስከ እግር ጥፍር ድረስ። እየሰማችሁ ነው። የቤተ ክርስቲያኒቱ እውቀት ምን ያህል የመጠቀ ምን ያህል የረቀቀ እንደሆነ እንድታውቁ ስለፈለኩ ነው እንጂ ስለ እናንተ መማር አለመማር በእርግጥ ብትማሩ ደስ ይላል። አሁን ለራስሽ ሰላምታ ይገባል፣ ለዚህ ለግንባርሽ ሰላምታ ይገባል፣ ለቀንደቦችሽ ሰላምታ ይገባል፣ ለዓይኖችሽ ሰላምታ ይገባል፣ ለጆሮችሽ ሰላምታ ይገባል፣ ለአፍንጫሽ ሰላምታ ይገባል፣ ለከንፈሮችሽ ሰላምታ ይገባል። ከዛ ይቀጥላል እስከ ታች ድረስ። መጨረሻ ላይ ግን የመልክአ ማርያሙ ደራሲ ይሳሳት፣ የእናንተ አስተምሮ ይሳሳት አላውቅም። ለከርስኪ ይልና ለልብኪ ይላል። እየሰማችሁ ነው። ለከርስኪ ማለት ለሆድሽ ሰላምታ ይገባል። ከዚያ ወደ ላይ ይመጣና ለልብኪ ይላል። አሁን ተመልከቱ፣ መልክአ ማርያሙን ብትማሩት አሁን እኔ የጠቀስኩላችሁ ትምህርት በቀላሉ ይገባችኋል። ዶክትሬቱን ተምራችሁ ግን መልክአ ማርያሙን ማወቅ አትችሉም። መልክአ ማርያሙን ተምራችሁ ግን ዶክትሬቱን ማወቅ ትችላላችሁ። ስለዚህ አባታችን ይህንን በተመለከተ ነው የሚያስተማሩን። ለአባታችን ቃለ ሕይወትን ያሰማልን። ከኔ ጋራ ለተወሰነ ጊዜ የምንቆይበት የትምህርታችን ርዕስ የሚሆነው መንገዶችንስ ማወቅ ማን ይችላል በሚል ኃይለ ቃል ነው የምነጋገር። እስኪ አንድ ጊዜ በሉ። አቤት፣ በደንብ። ማወቅ ማን ይችላል? መጽሐፈ ሲራክ ምዕራፍ 17 ላይ ታገኙታላችሁ። ቁጥሩን በመመካከር ፈልገን ብናገኘው የተሻለ ይሆናል ብዬ አስባለሁ። መጽሐፈ ሲራክ ምዕራፍ 17 ስታገኙ፣ ስታነቡ ብዙ ኃይለ ቃልን ማግኘት ትችላላችሁ። በደንብ ከ17 እስከ 18 ድረስ አንብቡት። ማንበብ ለምን ይጠቅማል ካላችሁኝ፣ እስመ አንብቦተ መጻሕፍት አምላካውያት ይወስዳከ ኀበ አንክሮተ እግዚአብሔር። መጻሕፍትን ማንበብ እግዚአብሔርን ወደ ማድነቅ ይወስዱሃል፣ ወደ ጠባቧ መንገድ፣ ወደ ሰፊዋ ቦታ፣ ወደ መንግሥተ ሰማያት ያደርሱሃል። አሁን ሰው መጽሐፍ ሲያነብ ይመረዋል። ፌስቡክ ሲመለከት ግን ጣምጣም ይለዋል። ከፌስቡክ ላይ አይኑን አጠንቁሮ ሲያድር እንቅልፍ አጥቶ እንቅልፉን ቆጥቦ ሲውል አይመረውም። መጽሐፍ ቅዱስ ለማንበብ ግን ይመረዋል። ለምንድን ነው ካላችሁኝ፣ ሲራክ እንዲህ ብሎ ይናገራል። ለጠገበች ሰውነት የማር ወለላ አይጣፍጣትም። እስኪ በሉ፣ የምን አይጣፍጣትም? የማር ወለላ አይጣፍጣትም ማለት ምን ማለት ነው? ኃጢአትን ለጠገበች ሰውነት ጽድቅ አይጣፍጣትም ማለት ነው ሲተረጎም። ሰው ጠግቦ አይ ዛሬስ ማርም አልስም ይላል፣ ማርም አልበላም ይላል። ማሩ የማይበላ ሆኖ አይደለም፣ እርሱ ስለጠገበ ነው። አሁን መጽሐፍ ቅዱስን ስናነበው መጽሐፍ ቅዱሱ የሚመር ሆኖ አይደለም፣ መጽሐፍ ቅዱሱ የሚሰለች ሆኖ አይደለም። ነገር ግን ሰውነታችን ኃጢአትን ጠገበች። ኃጢአትን የጠገበች ሰውነት ደግሞ ጽድቅ አይስማማትም፣ ጽድቅ ደስ አይላትም። ለዚህ ነው መጽሐፍ ቅዱሱን አንብቡት፣ መጽሐፍ ቅዱስን ከትራሳችሁ ወስዳችሁ አታስቀምጡት። መጽሐፍ ቅዱስን አንብባችሁ ማንበብን ብቻ ሳይሆን አስተርጉሙት። ካልተተረጎመ ደግሞ ገደል ስለሚሰድ ማለት ነው። ስለዚህ መንገዶችንስ ማን ያውቃል የሚለውን ትርጓሜ ተርጉመን ትምህርታችን እንጨርሳለን። እኔ እንድታነቡ መጽሐፍ ቅዱስ እጋብዛችኋለሁ፣ እያሳየኋችሁ እሄዳለሁ። ነገ እናንተ ታበስሉታላችሁ ብዬ አስባለሁ። ምክንያቱም ከዚህ ያለው ሙሉ ወጣት ነው፣ አረጋውያን አይደላችሁም። እኛ ወጣቶች ነን። ያገኘ መጥቶ የሚያባርረን መሆን የለብንም እንዴ። መልስ ሳናጣ፣ መልስ ሳናጣ፣ የምናነበው ሳናጣ፣ የአባቶቻችን ድርሰት ሳለ፣ የአባቶቻችን ትርጓሜ ሳለ፣ ይህንን ሳናውቀው ግን ያገኘ ማንም አሽፍት መጥቶ ያባርረናል። እኔ አላውቅልህም ያሰኘናል። ስለዚህ የዚህን ትርጓሜ ተርጉመን ትምህርታችን እንጨርሳለን። መንገዶችንስ ማን ያውቃል ማለት የመጀመሪያው የእግዚአብሔር መንገዶች ተብለው ከተጠሩት አንዱ የእግዚአብሔር አኗኗር ነው። ምን አልኳችሁ? እስኪ የእግዚአብሔር አኗኗር በሉ። እግዚአብሔር ማን ነው? ሥላሴ በሉ። ሥላሴ ማን ነው? እግዚአብሔር በሉ። ሊቁ አንሰ ሶበ እቤ እግዚአብሔር አው መለኮት እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ወይም መለኮት ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ አለ። አሁን የእግዚአብሔር አኗኗር ስንል ምን ማለታችን ነው ሲባል አብ ምሉ ነው፣ ወልድ ምሉ ነው፣ መንፈስ ቅዱስ ምሉ ነው። እውነት ሐሰት? እውነት። አብ ምሉ ነው አለ፣ አብ ሙሉ ዓለምን ያዘ። ወልድ ምሉ ነው አለ፣ ሙሉ ዓለምን ያዘ። መንፈስ ቅዱስ ምሉ ነው አለ፣ ሙሉ ዓለምን ያዘ። ሙሉ ዓለም ያዘ።
ተደራረቡ አልተደራረቡ? አሁን አብ በዚህ በዓለም መላ፣ ዓለምን መላት ያዛት። ወልድም ዓለምን መላ፣ በዓለም ምሉ ሲሆን ዓለምን ያዛት። መንፈስ ቅዱስም በዓለም መላ፣ ዓለምን ሲመላ ዓለምን ያዛት። ተደራረቡ ወይስ አልተደራረቡ ሲባል አልተደራረቡም ነው መልሱ። ለዚህም ማስረጃ ሁላችሁም ከዩኒቨርሲቲው ሁላችሁም በዓይነ ሕሊና ሂዱ ወይም በእግረ ሕሊና። እስኪ ሁላችሁም ሕሊናችሁን ዩኒቨርሲቲ ድረስ ላኩ። ምናልባት የዚያ ሁሉ አብዛኛው የዚያ ተማሪዎች ስለሆናችሁ ብዬ ነው። አሁን ሁላችንም ሕሊናችን ዩኒቨርሲቲው ስንልከው የእያንዳንዳችን ሕሊና ሂዷል። እስከ ሕሊናችን እስከ ደረሰበት ድረስ ሕሊናችን በደረሰበት ልክ ምሉ ነው። የእያንዳንዳችን ሕሊና ከዚያ ሲደርስ ግን አልተደራረበም። እንዴት ሆኖ አንዱ በአንዱ ህልው ሆኖ ይኖራል? ይህ ማለት ምን ማለት ነው? አብ በወልድ በመንፈስ ቅዱስ ህልው ሆኖ ሳይደረብ፣ ሳይጨመቅ፣ ሳይደራረቡ ይኖራሉ። መንፈስ ቅዱስም በአብ በወልድ ህልው ሆኖ ይኖራል። ወልድም በአብ በመንፈስ ቅዱስ ህልው ሆኖ ይኖራል። ያለመደራረብ ያለመጨፈላለቅ ማለት ነው። ስለዚህ ይህ እንዴት ነው ብትለኝ አናውቅም ነው መጨረሻው። እስኪ አናውቅም በሉ። መጨረሻው አናውቅም ነው። ሚስጢረ ሥላሴ ሂደን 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 የመጨረሻ የመጨረሻ አናውቅም በማለት ነው የምንዘጋው። ለምን ካላችሁኝ ኦሪት ዘጸአት ምዕራፍ 12 ላይ ስታነቡ እንዲህ የሚል ኃይለ ቃል ታገኛላችሁ። የበላኸውን በልተህ የተረፈውን በእሳት አቃጥለው አለ። ምን ማለት ነው ትርጉሙ ሲባል ያወቅከውን አውቀህ ያላወቅከውን መንፈስ ቅዱስ ያውቃል በል ነው ትርጉሙ። እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔርን ማወቅ ትዕቢት ነው አይደለም? እግዚአብሔርን ማወቅ ትዕቢት ነው አይደለም? እግዚአብሔርን አለማወቅ ትዕቢት ነው አይደለም? አሁን እግዚአብሔርን አለማወቅ ትዕቢት ነው። እግዚአብሔርን ማወቅ ትዕቢት ነው ማለት ምን ማለት ነው? ልብ ብላችሁ ተረዱኝ። እግዚአብሔርን ፍጹም አውቀዋለሁ ብሎ መንጠራራት ትዕቢት ነው። እነ ካሌብ ካሳሁን ሚስጥረ ሥላሴ ነገሩኝ፣ ከእኔንታ ዕዝራም ተምሬያለሁ፣ ከዚያም ተምሬያለሁ፣ ግን አልገባኝም አለ። ስላልገባው እግዚአብሔርን ስላላወቀ እግዚአብሔር የለም ማለት አንችልም። አልገባኝም ማለት አንችልም። ምንም ቢሆን ሚስጥረ ሥላሴን ተምረን ተምረን የመጨረሻ የምንዘጋው ንሕነሰ በአምጣነ ንክል ተናገርነ፣ እኛ የቻልነውን ያህል ተናገርን በማለት ነው የምንዘጋው። ወእምይእዜሰ ኢንክል ኀሊፈ፣ ከዚህ በኋላ ግን መሄድ ማለፍ አይቻለንም። እናልፋለን ብንል እንኳና የሚስጥርህ ማዕበል ሞገድ አያሳልፈንም፣ ያማታናል፣ ያንጓልለናል፣ ይመልሰናል፣ ይገታናል። አይምሯችን ሄደ ሄደ ሄደ። ከዚያ ወረሰየ ጽልመተ ምስዋሮ፣ መሸሸጊያውን ጨለማ አደረገ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። ስለዚህ ሚስጥረ ሥላሴን እጹብ ድንቅ በማለት እናልፈዋለን እንጂ እናውቀዋለን ብለን መድከም ትዕቢት ነው። ምክንያቱም እጹብ እጹብ ብለን ካደነቅን ለእጹብ ደግሞ ትርጓሜ የለውም። እስመ ለእጹብ አልቦቱ ትርጓሜ፣ ለድንቅ ለእጹብ ትርጓሜ የለውምና ነው የሚለው። ከአእምሮ በላይ የሆነውን ድንቅ ድንቅ ብለን ነው የምናልፈው እንጂ እንዲህ ነው ብለን ልንተረጉም አንችልም። ስለዚህ የአብ በወልድ በመንፈስ ቅዱስ ህልው ሆኖ መኖር፣ የወልድም በአብ በመንፈስ ቅዱስ ህልው ሆኖ መኖር፣ የመንፈስ ቅዱስም በአብ በወልድ ህልው ሆኖ መኖር እንዴት ነው ሲባል እስካወቅነ ህልዋን ሁነው ይኖራሉ። ከዚያ በኋላ ያለውን ግን መንፈስ ቅዱስ ያውቃል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ነገረ ሥጋዌ ላይ ደርሰን በደንብ በሰፊው እንድናየው ስለፈለኩ ሁለተኛው መንገድ የሥላሴ ሦስትነት ነው። ይቅርታ፣ የሥላሴ የአብ ወልድን መውለድ፣ የወልድ ከአብ መወለድ፣ የመንፈስ ቅዱስ ከአብ መስረጽ፣ የአብ መንፈስ ቅዱስ ማስረጽ መንገድ እንዴት ነው ነው። ልብ ብላችሁ ስሙ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን። እንዴት ይወልደዋል? እንዴት ያሰርጸዋል? እንዴትስ ይወለዳል? እንዴት ይሰርጻል? ሊቁ እንዲህ ይላል፣ አብ እንደወለደ አውቃለሁ፣ ወልድም ከአብ እንደተወለደ አውቃለሁ፣ መንፈስ ቅዱስ እንደሰረጸ አውቃለሁ። አብ መንፈስ ቅዱስ እንዳሰረጸ አውቃለሁ። ግን አብ ወልድን እንዴት እንደወለደው፣ ወልድም ከአብ እንዴት እንደተወለደ፣ አብ መንፈስ ቅዱስን እንዴት እንዳሰረጸው፣ መንፈስ ቅዱስም ከአብ እንዴት እንደሰረጸ ካቸው ሥላሴን ማምለክ ትቼ አንተን አመልካለሁ። ማንን አመልካለሁ? ምክንያቱም አሁን መርምሮ ያወቀው ሳይሆን፣ መርምሮ የታወቀው ሳይሆን አምላክ መርምሮ ያወቀው ነው። አሁን ሥላሴን ሁልጊዜ እጹብ ድንቅ ሥላሴ ትትረመም ወትትነከር፣ ሥላሴ ድንቅ ነህ፣ ሥላሴ ረቂቅ ነህ የምንለው ለምንድን ነው ሲባል መርምረን ስለማናውቃቸው ነው። አይ መርምረን ብናውቃቸው እስካሁን ሀገር ተርፎ ነው እንዴ? ምንም ሳናውቃቸው እንኳን አንዱ አማላጅ ነው ይላል፣ አንዱ ደግሞ ከነቢያት አንዱ ነው ይለዋል፣ አንዱ ደግሞ የማርያም ልጅ ብቻ ነው ይላል፣ አንዱ በጸጋ የባሕርይ አምላክ ሆነ ይላል። ሳናውቀው እንኳን ገና በመጽሐፍ ቅዱስ ብንመዝነው፣ በመጽሐፍ ቅዱስ ብንመዝነው አስተምሯቸው ቀሎ የሚገኝ በመጽሐፍ ትንቢተ ዳንኤል ላይ በሚዛን ተመዘነ፣ ሚዛኑም በሚዛን ተመዘነ መንግስቱም ቀሎ ቀረ እንደተባለው ሁሉ ቀሎ የሚቀር እንጂ ሚዛን የሚመታ አስተምሮ አይደለም። በደንብ ተረዱኝ። ስለዚህ አብ ወልድን ይወልዳል፣ ወልድ ከአብ ይወለዳል፣ መንፈስ ቅዱስ ከአብ ይሰርጻል፣ አብ መንፈስ ቅዱስን ያሰርጸዋል። በደንብ ልትረዱኝ የምፈልገው ነገረ ሥጋዌ ተመልሰን ወዲህ ስለምንመጣ እዚህ ነው ጨርሰን መሄድ ስላለብን አሁን አብ እግዚአብሔር ነው። እውነት ሐሰት? ይኸውላችሁ አብ እግዚአብሔር ነው ስንል ከእግዚአብሔር የተወለደ ምንድን ነው? እግዚአብሔር በሉ እስኪ። ወይ ወደዚያ ከመሄዳችን በፊት ሰው የወለደው ምንድን ነው? ሰው። ዖፍ የወለደው ዖፍ፣ ዖፍ ዖፍን ቢወልድ እንጂ ሰውን አይወልድም። ሰውም ሰውን ቢወልድ እንጂ ዖፍን አይወልድም። አውሬም አውሬን ቢወልድ እንጂ ዖፍን አይወልድም። ሳዊሮስ ዘእስሙናይ የሚባል ሊቅ የተረጎመው ነው። ምናልባት መጽሐፉ ህትመት ላይ ስላልዋለ በዚህ በእንትን ላይ ማግኘት ትችላላችሁ። እና እሱ የተረጎመው ነውና እግዚአብሔርም የወለደው እግዚአብሔር ነው። እግዚአብሔር የወለደው ምንድን ነው? እግዚአብሔር ነው። ከእግዚአብሔር የተወለደ እግዚአብሔር፣ ከብርሃን የተገኘ ብርሃን፣ ከአምላክ የተገኘ አምላክ፣ ብርሃን ዘእምብርሃን፣ ከብርሃን አብ የተገኘ ብርሃን ወልድ፣ አምላክ ዘእምአምላክ፣ ከአምላክ አብ የተገኘ የባሕርይ አምላክ ወልድ፣ ከረቂቅ የተገኘ ረቂቅ፣ ከማይዳሰስ የተገኘ የማይዳሰስ፣ ከማይጨበጥ የተገኘ የማይጨበጥ፣ ከሚያቃጥል የተገኘ የሚያቃጥል እሳት፣ ባህሪው ከማይመረመር ከአብ የተገኘ ባህሪው የማይመረመር ወልድ። ወሶበ ይሔሊ ሕሊናየ፣ ሕሊናየ የልጅሽን ዕመቀ ባህሪውን ጥልቅ ጥበቡን ሊመረምር በወደደ ጊዜ አልመረመርለት አለ። ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ፣ የልጅሽ የባህሪው ማዕበል ሞገድ ያማታዋል፣ አልመረመር ብሎ ወደኋላ ይመለሳል። ወይእዜኒ ንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ። እንዲህ ከሆነ ጥልቅ ጥበቡን ዕመቀ ባህሪውን አንሻ አንመርምር፣ የአቅማችንን እንወቅ። ቅድም ላይ አለማወቅ ትዕቢት ነው ያልኳችሁ ተመልከቱ። ፈሪሳውያን ክርስቶስን እንዲህ ብለው ጠየቁት። እነሱ የትዕቢት ነው። ይህንን ስልጣን በማን ታደርገዋለህ? ማለት ይህንን ሁሉ በማን ስልጣን ታደርጋለህ ሲሉት፣ እኔም እናንተን እጠይቃችኋለሁ፣ ዮሐንስ ጥምቀቱ ከየት ነው አላቸው። እነሱ ብድግ አደረጉና ብዙ መፍትሄ የሆነ ዝርዝር ሀሳብ አለው። እኛ አናውቅም አሉ። አሁን አናውቅም ያሉት የትዕቢት ነው። ጌታዬ ሲመጣ ኢየሱስ እንዲህ ነው ሲል እኔ አላውቅም ወዲያ ክላልኝ ማለት አይደለም። ይሄ ትዕቢት ነው። እወቅ፣ ከእሱ አንተ ምን አንሰ? የምታነበው አንተ ነውን? የምትረዳበት መምህር አንተ ነውን? ይህ አሸክት እኮ ነው እንዴ! ደረቅ ጥያቄ አለ። የሚረዳ ከሆነ ደግሞ አስረድተህ ትለቀዋለህ። ይኸውላችሁ በክፋት ለመጣው በክፋት ትመልስለታለህ። አንድ እንደ እናንተ አይነት ወጣት ነው መጣና እንዲህ አለው፣ ኢየሱስ እኮ ጌታ ነው አለው። እኔ ሰው ነው ብዬ ያለውን አያችሁት መልሱ? ደረቅ ጥያቄ ደረቅ መልስ ይሏቸዋል። ይሄን ተመልከቱ። ኢየሱስ ጌታ ነው ሲለው፣ አሃ እኔም እኮ ሰው ነው አላልኩም፣ እኔም ሰው አለው አላልኩም። እንዲህ አይነት መመለስ እንጂ መሸርገግ መሮጥ አይደለም። ይህ ምናምንት የሚያሯሩጠን አይሆን። ስለዚህ የአብ ወልድን መውለድ፣ የወልድን ከአብ መወለድ፣ የመንፈስ ቅዱስ ከአብ መስረጽ፣ የአብ መንፈስ ቅዱስ ማስረጽ እንዴት ነው ብትለኝ፣ ያወቅኩትን አውቃለሁ፣ ያላወቅኩትን ግን ሥላሴ ያውቃሉ፣ መንፈስ ቅዱስ ያውቃል ነው። ሶስተኛው መንገድ የሥላሴ አንድነት ሶስትነት ነው። የሥላሴ አንድነት ሶስትነት። እስኪ አሁን ልብ በሉ ተመልከቱ። በአንድ መለኮት ሶስት አካል አለ። በሶስት አካል ደግሞ አንድ መለኮት አለ። በአንድ መለኮት ሶስት አካል ሲኖር አንድ መለኮት ሶስቱን አካል አይጠቀልልም። አንድ መለኮት በሶስት አካል ውስጥ ሲኖር ደግሞ ማለት ሶስት አካል በአንድ መለኮት ሲኖር ሶስቱ አካል አንድ መለኮትን አይከፋፍልም። አንድ ብለን ሶስት፣ ሶስት ብለን አንድ እንላለን። ይሁን ተመልከቱ፣ መለኮቱ ሶስትነቱን ሳይጠቀልል ሶስትነቱ አንድነቱን ሳይከፋፍል እንዴት ብለው ይኖራሉ? አናውቅም። ሊቁ እንዲህ ይላል፣ ሥላሴ በመለኮት አንድ በአካል ሶስት ናቸው ትለኛለህ። እንዴት ነው? እንደው አንድን ልብስ ሶስት ሰዎች እንደሚለብሱት ያለ ነውን? ወይስ ሶስት እንጨትን በአንድ ምስማር እንደ መምታት ያለ ነውን ሲለው፣ አይ እንደሱ አይደለም። እንግዲያሳ አላውቅም። እስኪ አላውቅም በሉ። ምክንያቱም በስም በግብር በአካል ሶስት ናቸው ብለናል። በባህሪ በሕልውና በፈቃድ በአገዛዝ አንድ ናቸው ብለናል። ይህንን ካልን በኋላ እግዚአብሔር መንፈስ ቅዱስ የገለጠልን ያህል አውቀን ከዚያ በኋላ ያለውን መንፈስ ቅዱስ ያውቃል ነው የምንለው። ስለዚህ ሶስተኛው ይሄ ነው።